ጤና ይስጥልኝ። ማንቸስተር ዩናይትድ ምናልባት ለቀጣይ season ብቻ ሳይሆን ለቀጣይ ብዙ season ኦች transformative ልንለው የምንችለው ትልቅ ዝውውር ጋር ስሙ ተያይዟል ማለት ነው። ከብራይተኑ የመሀል ሜዳ ተጫዋች ካሜሩናዊው ካርሎስ ባሌባ ጋር ማለት ነው። እንግዲህ ዩናይትድ የተለያዩ ተጫዋቾችን ለማስፈረም በዚህ season እየሞከረ እንደሆነና እያስፈረመም እንደሆነ እየተመለከትን እንገኛለን። ነገር ግን ቡድኑ በዋናነት 6 ቁጥር ያስፈልገዋል ሲባል ይሰማም እኔም በተደጋጋሚ ይሄንን አንስቼ ነበር ማለት ነው። አንድ 8 ቁጥር አብሮት የሳጥን ሳጥን ተጫዋች ቢኖር እንኳን ያ ተጫዋች ለምሳሌ እንደ ብሩኖ ፈርናንዴዝ አይነት ከሆነ ወደፊት በሚሄድበት ሰዓት የሚተወውን space በአግባቡ cover ማድረግ የሚችል more athletic የሆነ ተጫዋች፣ በጫና ውስጥ ኳስ ማቀበልም ወይም ይዞ ወደፊት መሄድ የሚችል አይነት ተጫዋች፣ ለተከላካዩ በቂ ሽፋን መስጠት የሚችል አይነት በጣም athletic የሆነ more physically strong ም የሆነ አይነት ተጫዋች ቡድኑ ይፈልጋል ብለን በተደጋጋሚ ስንጠቅስ ነበረ ማለት ነው። ከዛ ውስጥ ደግሞ አንደኛው አማራጭ ተብሎ ሲጠቀስ የነበረው ካርሎስ ባሌባ ነው። ካርሎስ ባሌባ እንደ ለተከላካይ ሽፋን የሚሰጥ እንደ 6 ቁጥር ብቻ አድርጎ መውሰድም ስህተት ነው በነገራችን ላይ፣ ምክንያቱም በጣም አስደናቂ ball carrier ም ነው። ወደፊት በጣም የሚሄድና ሲሄድም በጣም አደገኛ የሆነ ተጫዋች ነው ማለት ነው። የሳጥን ሳጥን 8 ቁጥር አድርገን ማሰብ እንችላለን። More of የስድስት ስምንት አይነት ባህሪ ያለው ተጫዋች ነው ማለት ነው። ይሄ ካርሎስ ባሌባ ማለት ነው። ጥሩ tackler ነው። Defensive የሚሰጠውን አገልግሎት ግምት ውስጥ ስንከት at the same time ደግሞ ኳስ ይዞ ወደፊት ረዥም ርቀቶችን carry የሚያደርግበት፣ ተጫዋችን የሚያልፍበት መንገድ፣ ወደፊት ጠጋ ብሎ ደግሞ በተጋጣሚ defensive third ላይ ወይ ደግሞ የቡድኑ attacking third ላይ ማለት ነው ፕረስ አድርጎ ኳስ ለመቀማት የሚያደርገውን ጥረት ሁሉ ስናይ እጅጉን የተሟላ ተጫዋች እንደሆነ የምናስተውለው ነው ማለት ነው። So ዩናይትድ በ intermediaries አማካኝነት ከባሌባ ክለብ ጋር ብራይተን ጋር ለመነጋገር ሙከራ አድርጓል የሚል ነው እንግዲህ የተሰማው። ቀላል አይደለም ይህን ዝውውር ለማድረግ ማለት ነው። ሲጀመር ብራይተን የሚሸጧቸውን የቅርብ ዓመታት ከተመለከትን ቀላል በማይባል ዋጋ ነው ሲሸጡ እየተመለከትን ያለ ነው። በተመሳሳይ እሱ ቦታ ላይ፣ ባሌባ ቦታ ላይ ማለት ነው፣ ቀደም ብሎ ሲጫወት የነበረው ኢኳዶራዊው አሁን ቼልሲ የሚገኘው ሞይሴስ ካይሴዶን እንግዲህ በብሪታንያ ሪከርድ በሆነ በ100 ሚሊዮን ፓውንድ ነው እንግዲህ August 2023 ላይ የሸጡት። ከዛም በፊት ደግሞ ማርክ ኩኩሬያ በተመሳሳይ ወደ 55 ሚሊዮን ፓውንድ የሚሆን እንግዲህ August 2022 ላይ ነው እንግዲህ የሸጡት ወደ ቼልሲ። በተመሳሳይ ሁኔታ ጆዋ ፔድሮ አሁን በክረምቱ ወደ 55 ሚሊዮን ፓውንድ ወደ ቼልሲ ሄዷል። ቤን ዋይት ከዚህ በፊት 50 ሚሊዮን ፓውንድ ወጥቶበት ወደ አርሰናል ሄዷል። እነዚህ አይነት ትላልቅ ዝውውሮችን ማድረግ ችለዋል ማለት ነው። እንደ ማካሊስተር አይነት ተጫዋቾች በጊዜው የ release clause ስለነበረባቸው ማለት ነው ውላቸው ላይ አነስተኛ የሆነ 35 ሚሊዮን ፓውንድ ብቻ ነበር የወጣባቸው ሊቨርፑል ሲያስፈርማቸው በ release clause ምክንያት ማለት ነው እንጂ ተጫዋቹ አሁን የጠቀስኩትን አይነት ቁጥሮችን አስመዝግበው የሚሸጡበት እድል ከፍተኛ ነበር የሚሆነው ይሄ release clause ባይኖር። ከዛ በፊት የተደረጉት የነ ቢሱማ፣ የነ ሳንቼዝ፣ የነ ትሮሳ፣ የነ ዳን በርን፣ የነ ሞፔን አይነት ብንመለከት ያን ያህል ውድ ልንለው የምንችለውን የሽያጭ ዋጋ አልወጣባቸውም። ግን ለእነሱ ምክንያት አላቸው። ለምሳሌ ቢሱማ የመጨረሻ የኮንትራት አመቱ ላይ በመገኘቱ ነው ወደ 25.5 ሚሊዮን ፓውንድ የወጣበት። ሮበርት ሳንቼዝ የብራይተን አራተኛ ተመራጭ ግብ ጠባቂ በሆነበት አጋጣሚ ነው በቼልሲ በ25 ሚሊዮን ፓውንድ ወደ ቼልሲ የሸጡት ማለት ነው። So ተመራጭ መሆኑን ትቶ ነበር ዲዘርቢ ተጫዋቹን ቅድሚያ መስጠት ትቶ ወደ ተጠባባቂ አውርዶት ነበረ ማለት ነው። ከሱ በፊትም ሌሎች ግብ ጠባቂዎች ነበር ቅድሚያ የሚሰጣቸው። ትሮሳ ከአሰልጣኙ ጋር ነው ጥሩ ስሜት ላይ ባለመሆኑ plus ደግሞ ኮንትራቱ ወደ መገባደዱ እየሄደ በመሆኑ ምክንያትና ከክለቡ መውጣት በመፈለጉ ምክንያት ወደ 25 ሚሊዮን ፓውንድ አግኝተው ነው የሸጡት። ዳን በርን የ squad player ነበር ማለት እንችላለን በብራይተን ቆይታው ማለት ነው። Maybe እንደ ትልቅ asset ወይም እንደ premium asset ነው ብሎ ማሰብ ይከብዳል። ግን እሱንም ቢሆን በ13.2 ሚሊዮን ፓውንድ አካባቢ ነው የሸጡት። ሞፔ ደግሞ እንግዲህ መጀመሪያ አካባቢ ጥሩ ተጫዋች ነበር፣ ለብራይተን ጥሩ አገልግሎት ሲሰጥ ነበር። በኋላ ላይ ግን አቋሙ በወረደበት አጋጣሚ ነው እንግዲህ በ10.4 ሚሊዮን ፓውንድ የሸጡት ማለት ነው። ስለዚህ ብራይተኖች የዋዛ አይደሉም። ተጫዋቾችን ሲሸጡ በጣም ጥሩ የሆነ ዋጋ፣ ጥሩ የሆነ ገንዘብ ነው የሚያገኙበት ማለት ነው። ከዚህ አንጻር የባሌባ ከ100 ሚሊዮን ፓውንድ በላይ እንደሆነ በግልጽ መናገር ይቻላል ማለት ነው። ለዩናይትድ አስቸጋሪ ሊያደርገው ይችላል ይህን ተጫዋች በዚህን ያህል ዋጋ ለማግኘት፣ በተለይ ደግሞ የቤንጃሚን ሼሽኮ ዝውውር አሁን እያጠናቀቀ ስለሆነ የሚገኘው ይህን ያህል ወጪ ማውጣት አስቸጋሪ ነው።
ለባሌባ ይሄን ያህል ወጪ ማውጣቱን ትተን እንኳን የቤንጃሚን ሼሽኮን ራሱ በዚህ ያህል ዋጋ አውጥቶ መግዛቱ የተወሰነ ጥያቄም ሲፈጥር ነበረ። ነገር ግን አንደኛ የቻለበት ምክንያቱም ከቀደም ብሎ ሲጠቀስ እንደነበረው ወዲያውም ዋጋ bid ኡን አቅርቦ ስላልነበር፣ bid ኡንም ለማቅረብ የተጫዋቹን ፍላጎት ማወቅ እፈልጋለሁ ሲል ስለነበረ በአብዛኛው ስንገምት የነበረው፣ plus ኒውካስል ደግሞ አርቢ ላይፕዚግ የሚፈልገውን ማቅረብ ይችላለሁ ብሎ ስለነበረ ማን ዩናይትድ ይህን ገንዘብ ለማውጣት አቅም ስለሌለው ነው አይነት ስሜት ፈጥሮ ነበር። ነገር ግን ከብድር ጋር ወይም ከ credit facility ጋር በተገናኘ የተወሰነ ለውጥ በክለቡ በመምጣቱ ምክንያት ነው እንግዲህ ገንዘብ የማውጣት አቅም ያገኘው። ከ loan ጋር በተገናኘ፣ ከብድር ጋር በኋላ ላይ ትምህርት ክለቡ ከሚያገኘው ከ revenue ሊታሰብ የሚችል ማለት ነው። ምናልባት ትርፉ ከ TV right ሊሆን ይችላል፣ ከ ticket sale ኦች ሊሆን ይችላል፣ ከ sponsorship በኋላ ላይ ከሚያገኘው የሚታሰብ ብድር በተወሰነ መልክ ለውጥ በማግኘቱ የመግዛት አቅሙን ጨምሮለት ቤንጃሚን ሼሽኮ ማግኘት ችሏል ማለት ነው። ነገር ግን ይሄ በተጨማሪ ባሌባን ለማግኘት እድል ይሰጠዋል ማለት ግን አይደለም። A bit unrealistic ነው የሚሆነው ባሌባን ያገኛል ብሎ ከዚህ ከቤንጃሚን ሼሽኮ በኋላ ማለት ነው። እና ዝውውሩ በጣም ኃይለኛ transformative የመሆን እድል ከፍተኛ ቢሆንም፣ ትልቅ ለውጥ ሊያመጣ በክለብ ውስጥ የሚችል ቢሆንም፣ ለቀጣይ season ብቻ ሳይሆን ለቀጣይ ብዙ season ኦች ትልቅ አገልግሎት ሊሰጥ የሚችል አይነት ተጫዋች፣ ገና 21 ዓመት የሆነ የተሟላ አይነት የመሃል ሜዳ ተጫዋች መሆኑ እርግጥ ቢሆንም፣ ነገር ግን ከሼሽኮ በኋላ ይህን ዝውውር ለማድረግ አስቸጋሪ ነው የሚሆነው። እኔ ቀድሜ ስጠቅስ እንደነበረ ቅድሚያ መሰጠት ያለበት ይሄ 6 ቁጥር ቦታ ነው። እኔ ሼሽኮ ሳይፈርም ባሌባ ዩናይትድ አግኝቶ ቢሆን የበለጠ የሚጠቀምበት እድል ይኖራል ብዬ አስብ ነበረ ማለት ነው። አሁንም actually እንደዛ ነው አስበው። ያው ዞሮ ዞሮ ቤንጃሚን ሼሽኮ ወደ ክለቡ መምጣት ቀድሞ መምጣቱ ቢታወቅም ግን ዩናይትድ ቅድሚያ priority የሰጠው የፊት መስመሩን ቦታ በመሆኑ ነው ይህን 6 ቁጥር የማግኘት እድሉ ጠባብ የሚሆነው። አሁንም ግን ባሌባን ማግኘት ባይችልም ሌሎች የ6 ቁጥር አማራጮችን ግን ለማስፈረም መሞከር መቻል አለበት ማለት ነው። በባሌባ የዛን 6 ቁጥር ቦታ ብቻ ሳይሆን እንዳልኩት ቀደም ብዬ የሳጥን ሳጥን የ8 ቁጥርን ቦታ መጫወት ሸፍኖ መጫወት ይችላል ማለት ነው። ስለዚህ ከነ ኡጋርቴ ጋር አብሮ መጫወት ይችላል። እሱ የ8 ቁጥርን ቦታ የሳጥን ሳጥን ቦታ ይዞ ወይ ከካሲሜሮ ጋርም ሊሆን ይችላል፣ ወይ ደግሞ እንደ ብሩኖ ፈርናንዴዝ ደግሞ 8 ሳጥን ሳጥን ቦታን ሲይዝ ማለት ነው ባሌባ 6 ቁጥርን ቦታ ሊይዝ ይችላል ማለት ነው። ነገር ግን ይሄ ተጫዋች በዚህ ደረጃ አስፈላጊ ለምን ሆነ፣ ለምን አስፈላጊነቱ ይህን ያህል አንገብጋቢ ሆነ ብለን ከጠቀስን ማለት ነው ስለ እሱ ምናልባት ወደ አምስት የሚጠጉ እስኪ በጣም ቁልፍ ብቃቶችን ለዩናይትድም at the same time ሊሰጥ የሚችለውን ቢመጣ ሊሰጥ የሚችለውን ነገር ለማንሳት ልሞክር። የመጀመሪያ የ press resistance አቅሙ ነው ማለት ነው። ፕሬስን መቋቋም፣ ጫናን መቋቋም የሚችልበት አቅም ነው። እንግዲህ ዩናይትድ ከኋላ ኳስ መስርቶ ለመውጣት ሲሞክር በተደጋጋሚ እያስተዋልነው እንደሆነ ማለት ነው የመሀል center back ወደፊት ጠጋ ብሎ ከ6 ቁጥሩ ጎን እንደ ሁለተኛ pivot ይሆናል። So ኳስን በዛ አማካኝነት ለመውጣት ይሞክራል ማለት ነው። እንግዲህ እንደዛ የሚያደርግ የመሀል center back አሁን ላይ የለውም። ማቲያ ዴሊት ነው በተደጋጋሚ የምንመለከተው። ማጓየር ነው ሌላኛው ተጫዋች ማለት ነው። ነገር ግን ከጎን ያለው እንደ ባሌባ አይነት ተጫዋች ከሆነ ለተጋጣሚ ጀርባውን ሰጥቶ ማለት ነው ኳስን ተቀብሎ በፈለገው direction ኳሱን ይዞ ሄዶ technical ability ውንም at the same time ደግሞ physicality ውንም ተጠቅሞ ኳስን ይዞ አልፎ መሄድ ይችላል። ከፈለገ ረዥም ኳስ መጣል ይችላል፣ ወይ ደግሞ ኳሱን ተሸክሞ ወይም carry እያደረገ ወደፊት መሄድ ይችላል። በሚያገኘው space ተጫዋችም እያለፈ መሄድ ይችላል ማለት ነው። ስለዚህ የመጀመሪያው phase ላይ ቡድኑ ወደፊት እንዲሄድ ትልቁን አስተዋጽኦ ማድረግ ይችላል፣ በኃይለኛ ጫና ውስጥም ቢሆን ማለት ነው። ስለዚህ አንደኛ ትልቁ አቅሙ የሚሆነው press resistant መሆኑ ነው ማለት ነው። ሁለተኛው ደግሞ የዚህ የ ball carrying ability ው ነው። Ball carrying ability ው ስንል ለረዥም ርቀት ball carry ማድረግ የሚችል፣ at the same time ደግሞ ball carry የሚያደርገው ያው ባዶ ቦታ ሲሆን ነው። Ball carrying፣ ስለ ball carrying ስናወራ ባዶ space ላይ ምንም አይነት ጫና በሌለበት ሁኔታ ረዥም ርቀት ኳስ ይዞ መጓዝ መግፋት ይችላል ማለት ነው። ከዛ በተጨማሪ ደግሞ በኳስ በሚገፋበት ጊዜ ተጫዋችን ቢያገኝ ተጫዋቹን አልፎ dribble አድርጎ ወይ ደግሞ take on አድርጎ ማለፍም at the same time ይችላል ማለት ነው። አሁን ምስሉ ላይ የምትመለከቱትን ቁጥር ብንመለከት ማለት ነው ከዚህ ከ ball carrying ability ጋር በተገናኘ ማለት ነው እንግዲህ በአጠቃላይ cover የሚያደርገው distance ማለት ነው በ ball carrying ከተመለከትን እንግዲህ ወደ 192.51 ሜትር የሚሆን distance ን cover ያደርጋል ማለት ነው። የ75% ነው ማለት 75% ከሚሆኑ በዛ ቦታ ላይ ከሚጫወቱ ተጫዋቾች የተሻለ ነው ማለት ነው። ከሱ የተሻሉ ያሉ ጥቂት ናቸው ማለት ነው። እሱ አብዛኛውን ከዚህ አንጻር በጣም የተሻለው ተጫዋች ነው ማለት ነው።
ይሄ አጠቃላይ carrying distance ነው፣ ወደ የትም አቅጣጫ ኳሱን carry ቢያደርግ ማለት ነው። ግን progressive carry ደግሞ ብንል ማለት ነው ወደፊት ማለት ነው ወደ ግቡ የሚሄድበትን progressive carry ደግሞ ከተመለከትን ወደ 95.04 ሜትር progressive carry ማድረግ ይችላል። ደግሞ በ77 percentile ማለት ነው። 77% የሚሆኑትን በተሻለ ሁኔታ ይሄን ማድረግ ይችላል ማለት ነው። Progressive carry ውን ደግሞ ከተመለከትን የብዛቱን ማለት ነው፣ number of progressive carries ማለት ነው፣ ቢያንስ ኳሱ ወደ 10 yard ወደፊት እየተጠጋ በሚሄድበት ማለት ነው። ይሄ ደግሞ ወደ 68% የሆነውን ያደርገዋል ማለት ነው። እና አስደናቂ የሆነ የ ball carrying ability ነው ያለው ማለት ነው። ወደ final third ደግሞ ወይ ደግሞ ወደ ይሄ carrying ኡ መጨረሻው ወደ attacking zone ላይ የሚደርስበትን ከተመለከተ ደግሞ ወደ 73% በሆነ ሁኔታ ያደርገዋል ማለት ነው። እና አስደናቂ የ ball carrying ability አለው ማለት ነው። ግን ይሄ የ ball carrying ability ብቻ ሳይሆን በተመሳሳይ ሁኔታ ኳስን ወደፊት ሲገባ ተጫዋችንም እያለፈ ማድረግ ይችላል ማለት ነው። ይህንን በምን ያህል ጊዜ ያደርገዋል፣ ምን ያህል ጊዜ ይሞክረዋል እነዚህን take on ኦች ደግሞ ብለን ከተመለከትን ወደ 77% ማድረግ ይችላል ማለት ነው ሙከራዎችን። ከዛም አልፎ ደግሞ በምን ያህል ስኬት ይሄን ያደርገዋል፣ ቀደም ብዬ ያልኩት ሙከራዎቹ ነው። ምን ያህል ስኬታማ ነው የሚለውን ከተመለከትን ነው በ88% የሚሆኑትን እንግዲህ በሱ ቦታ የሚጫወቱን ተጫዋቾች በተሻለ ሁኔታ ይሄን ማድረግ ይችላል ማለት ነው። በጣም ይሄ አስደናቂ የሆነ take on ability እንዳለው የሚነግረን ነው ማለት ነው። እንደዚህ አይነት እንግዲህ በውጤታማ ሁኔታ take on ኦችን ማድረግ ይችላል ማለት ነው። አንድ ለአንድ አስደናቂ የሆነ dribbler መሆኑን ይነግረናል ማለት ነው። ስለዚህ ሁለተኛው ትልቁ አቅሙ የሚሆነው ማለት ነው የ ball carrying ability ው እና at the same time ደግሞ ተጫዋቾችን የሚያልፍበት ማለት ነው፣ take on የሚያስመዘግብበት ወይም dribbling ኦቹ ነው ማለት ነው። ሶስተኛ ደግሞ ከኳስ ውጭ ያለው athleticism ነው ማለት ነው። More athletic ነው፣ plus አደገኛ presser ነው ማለት ነው። አስደናቂ የሆነ pressing ላይ ድንቅ የሆነ ተጫዋች እንደሆነ መናገር ይቻላል። የበለጠ ደግሞ ከኳስ ውጭ መከላከል ላይ ደግሞ ረዣዥም እግሮች ስላሉት ጥሩ የሆነ tackler ም ነው at the same time ማለት ነው። ስለዚህ ለምሳሌ አሁን ከ pressing አንጻር ደግሞ screen ኑ ላይ ያለውን ምስል ብንመለከት ደግሞ ማለት ነው attacking third ላይ እንግዲህ tackle ኦችን በማድረግ ማለት ነው ወይም ደግሞ ጫናዎችን በማሳደር ማለት ነው ኳሶችን በዛ በተጋጣሚ የግብ አካባቢ ወይ ደግሞ ወደ የቡድኑን attacking third አካባቢ ይሄንን በስኬታማ ሁኔታ ማድረግ ይችላል ማለት ነው። ስታምፎርድ ብሪጅ ላይ ብራይተን ከቼልሲ ያደረጉት ጨዋታ ላይ አንዱ ግብ፣ I think ቼልሲ 4-2 ይመስለኛል ጨዋታውን ያሸነፈበት፣ አንዱን ጎል ባሌባ ነበር ያስቆጠረው። ግቡንም ሲያስቆጥር በቼልሲ box አካባቢ ነው እንግዲህ ጫና ፈጥሮ ኳሱን ተቀብሎ ማስቆጠር የቻለው ማለት ነው። ስለዚህ በጣም ኃይለኛ presser ነው ማለት ነው። ስኬታማ የሆነ 93 percentile ማለት ነው። እንግዲህ አብዛኛው በሱ ቦታ ካሉ ተጫዋቾች ማለት ነው በተሻለ ሁኔታ ይህንን መተግበር ይችላል ማለት ነው። አስደናቂ presser ነው ማለት ነው። ስለዚህ አንደኛው ከኳስ ውጭ ያለው athletic የሆነው ባህሪው ነው ማለት ነው። At the same time ይሄ ፕረስ በማድረጉ፣ at the same time ደግሞ tackle ኦችን በማድረግ ማለት ነው። So ይሄኛውን እንደ ሶስተኛ ሌላ ትልቅ አቅሙ አድርገን ልንገልጸው እንችላለን፣ ከኳስ ውጭ ያለው አስደናቂ ብቃት። ከዚሁ ጋር አያይዘን ደግሞ እንደ አራተኛ ከ tackle ጋር በተገናኘ ብናነሳ ማለት ነው፣ አሁን የተመለከትነው ምስል እዚሁ ብንመለከተው ማለት ነው ከ tackle አንጻርም volume ብዙ tackle ኦችን የሚወርድም ነው። At the same time ደግሞ ስኬታማ tackle ኦችንም at the same time ማድረግ የሚችል ነው፣ አሁን እንደምትመለከቱት ማለት ነው። ስለዚህ ብዙ tackle ኦችን ይሞክራል። የሞከራቸውን tackle ኦች አብዛኛው ላይ ስኬታማ ሁኔታ መተግበር ይችላል ማለት ነው። በአብዛኛው ደግሞ እነዚህን tackle ኦች ሲያደርግ ይሄ ቅልጥማም መሆኑ፣ እግሩ ደግሞ ረዥም መሆኑ በቀላሉ ተጫዋቾች አሸንፎ ለመሄድ እንዲቸገሩ አድርጎታል። እሱ ደግሞ ኳስን ለማሸነፍ በእጅጉ ረድቶታል ብሎ መናገር ይቻላል ማለት ነው። ስለዚህ አራተኛ ከ tackle አንጻር የ tackle volume at the same time success rate ኡ ሌላ የሚጠቀስለት ነው ማለት ነው። አምስተኛ ደግሞ ከ pass አንጻር ነው። ያው አስደናቂ ball carrier ነው ብለናል። አስደናቂ dribbler ነው ብለናል። At the same time ደግሞ ረዣዥም pass ኦችን መስጠት በተመሳሳይ ሁኔታ መስጠት የሚችልም አይነት ተጫዋች ነው ማለት ነው። በተለይ ደግሞ ማለት ነው switch play ዎችን ማለት ነው ኳስን ሲገለብጥ በብዛት የምንመለከትበት አይነት ተጫዋች ነው ማለት ነው። ይሄ launched passes የሚባሉት ረዣዥም ኳሶች 40 yard እና ከዛ በላይ የሆኑ ወይ ደግሞ ወደ 36 ሜትር በላይ የሆኑ pass ኦችን ማለት ነው መስጠት የሚችል ተጫዋች ነው ማለት ነው። አሁን chart ኡ ላይ እንደምትመለከቱት ወደ 61 percentile የሚሆን ማለት ነው እንግዲህ በተሻለ ቁጥር ላይ ይገኛል ማለት ነው። በጣም አስደናቂ ቁጥር ነው ብለን መግለጽ ባንችለውም በጣም ጥሩ የሆነ ቁጥር ነው ማለት እንችላለን። እነዚህ ረዣዥም ኳሶችን switch play ዎችን በማድረግ ረገድ ማለት ነው። ስለዚህ ሌላኛው አምስተኛው አቅሙ ከዚህ ከ long pass ኦች ላይ ከ switch play ዎች ጋር በተገናኘ ነው ማለት ነው። እነዚህ አምስት ታላላቅ ቁልፍ የሆኑ ብቃቶች ያሉት ተጫዋች ነው ማለት ነው። እንደ ስድስተኛ መጥቀስም ካስፈለገ ጨዋታን በደንብ የማንበብ ጥሩ ብቃት ያለው ጥሩ anticipator ነው።
ኳስ ወዴት ሊሄድ እንደሚችል ወይም ጨዋታው እንዴት እየሄደ እንደሆነ ማንበብ ይችላል። Same time ደግሞ በእንቅስቃሴ ጨዋታን ኳስን anticipate ወዴት ሊሄድ እንደሚችል anticipate አድርጎ ደግሞ intercept ማድረግም ይችላል ማለት ነው። Tackle ማድረግ ብቻ ሳይሆን tackle ማድረግ ሳይኖርበት የኳሷን እንቅስቃሴ ወዴት እንደሚሄድ በመገመት ኳስን ማቋረጥም የሚችል አይነት ተጫዋች ነው ማለት ነው። እንደዚህ አይነት በጣም ብዙ አይነት አገልግሎት ሊሰጥ የሚችል፣ ማጥቃቱ ላይም ትልቅ ሊጨምር የሚችል፣ at the same time ለተከላካይም በቂ ሽፋን ሊሰጥ የሚችል፣ በዙሪያ ያሉት ተጫዋቾችም አቅማቸው በደንብ እንዲያወጡ እድል የሚሰጥ አይነት ተጫዋች ነው ማለት ነው። ባሌባ አስደናቂ ዝውውር ነው የሚሆነው ይሄ እድል ሊሳካ የሚችል ከሆነ ማለት ነው። ግን አስቸጋሪ ነው ይህን ማሰብ። ዩናይትድ especially የሼሽኮን ጉዳይ የፈጸመ ከመሆኑ አንጻር ቀድሜ እንደጠቀስኩት የባሌባን ነገር ይፈጽማል ብሎ እጅግ ማሰብ በጣም አስቸጋሪ ነው የሚሆነው። ዋጋው ከፍተኛ እንደሚሆን ምንም ጥያቄ ስለሌለው፣ plus ደግሞ መርሳት የሌለብን ያው ባሌባ ተጨማሪ ገና 3 ዓመት እስከ 2028 ድረስ የሚያቆየው ኮንትራት አለው ከብራይተን ጋር። ተጨማሪ አንድ ዓመትም ክለቡ ማራዘም የሚችልበት እድል አለው። እስከ 2029 የመቆየት እድል አለው። Almost ወደ 4 ዓመት እንደማለት ነው። ስለዚህ ለዩናይትድ ነገሮች የበለጠ አስቸጋሪ ነው የሚያደርጉት ማለት ነው። እስኪ ሌላ ተአምር የሚፈጠር ተአምር ነገር ካለ የምንመለከት ይሆናል። ነገር ግን ዩናይትድ እዚህ መሀል ሜዳ ላይ ወሳኝ ችግር ሊፈታለት የሚችል አይነት ተጫዋች ጋር ነው እንግዲህ ፍላጎት እንዳለው የተገለጸው ከብራይተን ጋር በ intermediary ዎች አማካኝነት፣ ቀጥታ አይደለም ንግግሩ ማለት ነው ከክለቡ ጋር፣ በሌሎች በሶስተኛ ወገን አማካኝነት ነው እንግዲህ ስለዚህ ተጫዋች ከብራይተን ጋር ለመነጋገር ሙከራ ያደረጉት። ምን ይሆናል የሚለውን ወደፊት የምንመለከት ይሆናል። እናንተ እስኪ ምን ታስባላችሁ? ዩናይትድ ይህን ተጫዋች ማግኘት ከቻለ እንግዲህ በጣም አስገራሚ ነው። ትልቅ next season ላይ በጣም ብዙ ነገር expect እንድናደርግ የሚያስገድድን አይነት ፊርማ ነው የሚሆነው ማለት ነው። ከዚህ በፊት ደጋግሜ ስጠቅስ የነበረው ዩናይትድ ቀጣይ season የሆነ በአሞሪም ስር የሆነ progress መታየት ካለበት በቂ ሊሆን ይችላል ብዬ ተናግሬ ነበር። አሁን ግን ሼሽኮን አግኝቶ እንደዚህ አይነት ባሌባ አይነት ተጫዋች ቢያገኝ ደግሞ ከዛም በላይ ከደረጃ አንጻር የሆነ expectation እንዲኖር የሚያደርግ ነው። ነገር ግን ባሌባን ባያገኝ ምን አይነት በዛ ቦታ ላይ 6 ቁጥር ቢያስፈርም ትላላችሁ? እስኪ ሀሳብ አስተያየታችሁን በ comment መስጫው ላይ አካፍሉኝ ማለት ነው። ነገር ግን ምንም ጥያቄ የለውም፣ በነ ዩጋርቴ አይነት በነ ካሴሚሮ አይነት እዛ 6 ቁጥር ቦታ season ኡን ሊጀምር አይገባም ብዬ ነው ማስበው። ኡጋርቴም አይነት ተጫዋች ወደፊት የተወሰነ ኳስ ሊገፋ ይችላል። በባሌባ ልክ የረዥም ርቀት ball carrier አይነት ተጫዋች አይደለም። ታታሪ ተጫዋች ነው። ረዥም ርቀት ወይም ረዥም ground ኦችን cover የሚያደርግ አይነት ተጫዋች ግን አይደለም። Press resistance አይደለም። ብዙ ነገሮችን ልናነሳ እንችላለን። በተመሳሳይ ስለ ካሴሚሮ ማለት ነው፣ እድሜኑን ጨምረን ማለት ነው። ስለዚህ ከዚህ አንጻር የበለጠ more athletic የሆነ፣ በተቻለ አቅም press resistance የሆነ፣ በቂ ground ኦችን cover ማድረግ የሚችል፣ ተከላካይ ደግሞ በቂ ሽፋን ሊሰጥ የሚችል አይነት ተጫዋች ባሌባንም ቢሆን ሌላ ተጫዋች ማስፈረም ያለባቸው ይመስለኛል። እስኪ አስተያየታችሁ በ comment መስጫው ላይ አስቀምጡልኝ። Like፣ share ን subscribe እያደረጋችሁ ስለምታደምጡኝ ከልብ አመሰግናለሁ። መልካም ጊዜ።